ሰላም ጤና ይስጥልን ክቡራትና ክቡራን የፍቅር ይልቃል የዩቲዩብ ገጽ ተከታታዮች፣ 17ኛው ሳምንት የእንግሊዝ ፕሪምየር ሊግ ትናንትም ቀጥሎ ተካሂዷል። በጉዲሰን ፓርክ ቼልሲ ነጥብ ጥሏል። ኤቨርተን ከቼልሲ 0-0 በሆነ ውጤት ተጠናቋል። ማንቸስተር ዩናይትድ በኦልትራፎርድ አምና በበርንማውዝ በተሸነፈበት ውጤት ልክ ተሸንፏል። ልክ የአምናውን ጨዋታ የመድገም ያህል ይመስል ነበር። በርንማውዝ ማንቸስተር ዩናይትድ ላይ ሶስት ጎሎችን አስቆጥሮ 3-0 በሆነ ውጤት ጨዋታው ተጠናቆ ኦልትራፎርድ ላይ ያልተጠበቀው ሆኖ የሩበን አሞሪም ቡድን በሚያበሳጭ ሁኔታ Christmas ን ይቀበላል። ይህንን ደጋፊዎች መቀበል አይገባቸውም፣ ይሄ በጣም ከባድ ነገር ነው ሲሉ ተናግረዋል። ትዕግስት የሚያሟጥጥ ነገር ነው ሲሉም ተናግረዋል። ማንቸስተር ዩናይትድ በበርንማውዝ አምና በተሸነፈበት ውጤት ልክ የተሸነፈበት ጨዋታ፣ እንደተጠበቀው በስፐርስ ስታዲየም የነበረው ጨዋታ የጎል ፌሽታ የዘነበበት አዝናኝ ጨዋታ ሆኖ ተጠናቋል። ለቶትናም ሆትስፐር፣ ይቅርታ፣ ለቶትናም ሆትስፐር ደጋፊዎች የሚያበሳጭ፣ ለሊቨርፑል ደጋፊዎች የሚያስደስት፣ ለገለልተኛ ደጋፊዎች አዝናኝ የነበረው ጨዋታ ዘጠኝ ጎሎች ተስተናግደውበታል። 6-3 በሆነ ውጤት በሊቨርፑል አሸናፊነት ተጠናቋል። ሊቨርፑል Christmas ን ከአናት ሆኖ ያጠናቅቃል። ቼልሲ በጉዲሰን ፓርክ 0-0 መለያየቱን ተከትሎ ሊቨርፑል ባለፉት ሁለት ጨዋታዎች ያጣውን አቻነት የሚያካክስበትን ወርቃማ እድል አግኝቷል። ሊቨርፑል ከ December 1 በኋላ፣ ማለትም ማንቸስተር ሲቲን 2-0 ካሸነፈበት ጨዋታ በኋላ በፕሪሚየር ሊጉ 3 ነጥብ ሲያገኝ ትናንት የመጀመሪያ ሆኗል። የመርሲሳይድ ጨዋታ ተሰርዞ ነበር። ከዛ ውጪ በሁለቱ ጨዋታዎች በኒውካስልና በፉላም ጨዋታዎች ላይ ደግሞ ነጥቦችን ጥሎ ነበር። በስፐርስ ስታዲየም ግን እጅግ በተለየ ሁኔታ የአርኔ ስሎት ቡድን በአስደናቂ ሁኔታ ምላሽ የሰጠበት ጨዋታ ነበር። በ60 ደቂቃ ውስጥ አምስት ጎሎችን አስቆጥሯል። 5-1 መምራት ችሎ ነበር። የመጨረሻ 20 ደቂቃዎች ለአርነ ስሎት ቡድን ማለትም ብዙ ጎሎችን ማስቆጠራቸውንና ማሸነፋቸውን ያረጋገጡ ከመሰሉ በኋላ ስህተቶችን የሰሩባቸውና የተረጋጉባቸውን አጋጣሚዎች ተመልክተናል። ነገር ግን አስደናቂ ሊቨርፑል አይተናል። እስኪ ከኦልትራፎርዱ የማንቸስተር ዩናይትድ እና የቦርንማውዝ ጨዋታ እንጀምር። እንግዲህ ማንቸስተር ዩናይትድ በደርቢ ጨዋታ ማንቸስተር ሲቲን ካሸነፈ በኋላ እንደገና ባለፉት ሁለት ጨዋታዎች ወደ ዝቅታው እንዲመለስ ሆኗል። የሩበን አሞሪም ቡድን የሁለት ነገሮችን ተቃርኖ በፍጥነት እየተመለከተ ይገኛል። ባለፉት 7 ቀናት ውስጥ አንደኛው ወደ ኢቲሃድ አቅንቶ በአስደናቂ ሁኔታ በ88ኛው ደቂቃ ላይ ከማንቸስተር ሲቲ አፍ የ2-1 ድል ይዞ በከፍተኛ የራስ መተማመን ስሜት ቡድኑ ወደፊት ይሻገራል የተባለበትን ድል የሸመተበትን ጨዋታ ተመለከትን። ከዛም ወደ ስፐርስ ሜዳ ካቀና በኋላ በካራባው ካፕ በስፐርስ ሰባት ጎል በተቆጠረበት ጨዋታ 4-3 ተሸንፎ ከካራባኦ ካፕ እንዲወጣ ተደረገ። ለግማሽ ፍጻሜም ሳይደርስ ቀረ። በትናንቱ ጨዋታ ማርከስ ራሽፎርድ እንደተለመደው በ squad ውስጥ አልነበረም። ማንቸስተር ዩናይትድ በሶስት ጎሎችን እንዲያስተናግድ ግድ ሆኖበት ተሸንፎ ወጣ። የመጀመሪያው ዲን ሁይሰን በግንባር እንደገና በሌላ set piece ጎል አስቆጠረ። ናስር መዝራዊ በሰራው ጥፋት ምክንያት የተገኘውን ፍጹም ቅጣት ምት ጀስቲን ክሉይቨርት ጎል አስቆጠረ። መጨረሻ የማሳረጊያዋን ጎል ደግሞ አንቶኒ ሴሜኒዮ ሶስተኛ ጎል አስቆጥሮ ማንቸስተር ዩናይትድ በከፍተኛ ሁኔታ አሰልጣኙም ጭምር መጥፎ ብለው እንዲገልጹት ያስገደደ፣ ደጋፊዎችን በቡድናቸው ላይ በተወሰነ ደረጃ ተቃውሞ እንዲያሰሙ ያስገደደ ሽንፈት እንዲያስተናግድ ሆነ። በርንማውዝን ነው ማንቸስተር ዩናይትድ መምሰል የነበረበት። እውነት ለመናገር በርንማውዝ በጣም በጣም የተደራጀ ጥብቅ የሆነ ቡድን፣ ስራቸውን የሚያውቁ ተጫዋቾች የሞሉበት፣ ከኳስ ውጪ በጣም aggressive የሆኑ ለመንጠቅ የሚሮጡ ታታሪ ተጫዋቾችን የተመለከትንበት ሆኖ ተመልክተነዋል። እያንዳንዱ በርንማውዝ ያለው ነገር ሩበን አሞሪም በማንቸስተር ዩናይትድ የሚፈልጉት ነገር እንደሆነ መረዳት እንችላለን። አዲሱ የማንቸስተር ዩናይትድ አሰልጣኝ በ6 ሳምንት ዩናይትድ ቆይታቸው ምናልባትም በጣም መጥፎ ውጤት ሊባል የሚችለው ይሄ ይመስለኛል። እንግዲህ የአንዶኒ ራዮላ side አምና ማንቸስተርን በዚህ ስታዲየም በተመሳሳይ ውጤት 3-0 ማሸነፍ ችሎ ነበር። ዘንድሮ 3-0 በሆነ ውጤት በማሸነፍ ያንን እድገቱን ሲደግም የአንዶኒ ኢራኦላ ቡድን፣ ማንቸስተር ዩናይትድ ደግሞ በቴንሃግ ስር 3-0 ተሸንፏል። በሩበን አሞሪም ስር 3-0 ተሸንፎ እንደገና ማንቸስተር ወደኋላ እየሄደ መሆኑን ያረጋገጠ ውጤት የተመለከትንበት ሆኖ ተመልክተነዋል። በእርግጥ የአንዶኒ ኢራኦላ ቡድን ባለፉት እሳቸው ከመጡበት አሁን ሁለተኛ season ኣቸው እንደሆነ ይታወቃል። ከፍተኛ ከፍተኛ progress እያሳየ ያለ ቡድን ነው። በዚህ በ South Coast ካሉ ቡድኖች በጣም ጠንካራ ከሚባሉ ቡድኖች መካከል አንዱ መሆኑን ያረጋገጠበትን ጨዋታ ተመልክተናል። በሁሉም በኩል ከማንቸስተር ዩናይትድ የተሻለ ሆኖ ተመልክተናል። ዩናይትድ በዚህም ጨዋታ ሌላ set piece አስተናግዷል። እንግዲህ ሌላ ሳምንት ሌላ ጨዋታ፣ ማንቸስተር ዩናይትድ ከ set piece በሚቆጠሩ ጎሎች ከፍተኛ ከፍተኛ የራስ ህመም ውስጥ ሲገባ ስንመለከተው የማንቸስተር ዩናይትድ የማይድን ቁስል እየሆነ ተመልክተነዋል። ዘጠነኛ ጎል በ set piece ተቆጥሮበታል። የዲን ሁይሰን ጎል በበርንማውዝ ሲያስቆጥር ሰባተኛው ነች ለበርንማውዝ። ዘንድሮ ከአርሰናል፣ ኖቲንግሃም ፎረስት ቀጥሎ ሶስተኛው ቡድን በ set piece ጎል የሚያስቆጥር ቡድን ሆኗል። ማንቸስተር ዩናይትድ ባለፉት አራት ጨዋታዎች ሶስት ምርጥ በ set piece የሚጫወቱ ቡድኖችን ገጥሟል። አርሰናል፣ ኖቲንግሃም ፎረስት እንዲሁም ደግሞ ትናንት በርንማውዝ፣ ሶስቱም ቡድኖች ጎሎችን አስቆጥረዋል። አራት ጎሎች በእነዚህ ሶስት ቡድኖች ብቻ በተከታታይ ጨዋታዎች ላይ ተቆጥሮበታል ማለት ነው። ትናንትም እንግዲህ የመከላከሉ ሁኔታ በጣም በጣም የሚያሳዝን እንደነበር መረዳት የምንችልበትን አጋጣሚ ተመልክተናል። ባለፉት ጨዋታዎች እንግዲህ ዘጠኝ ጎሎችን ሲያስተናግድ ማንቸስተር ዩናይትድ ትናንት ዲን ሆይሰን ጎል አስቆጠረ። በማንቸስተር ደርቢ ጆስኮ ጉቫርዲያል ማንቸስተር ዩናይትድ ላይ ጎል አስቆጠረ። ባለፈው እሁድ በነበረው ደርቢ ላይ ጆስኮ ጉቫርዲዮል አስቆጠረ። ከዛ በኋላ ደግሞ ለኖቲንግሃም ፎረስት ኒኮላ ሚለንኮቪች እንደዚሁ በ heading ጎል ሲያስቆጥር ተመለከትን። በአርሰናል በኩል ዩሊየን ቲምበር፣ ዊሊያም ሳሊባን የመሳሰሉ ተጫዋቾች ሁለቱን ጎሎች በ heading እንደዚሁ ማንቸስተር ላይ ሲያስቆጥሩ ተመለከትን እና የሚያስገርመው ደግሞ ማንቸስተር ዩናይትድ የ set piece አሰልጣኝ አለው። እንግዲህ በአርሰናል ኒኮላስ ጆቪየርን የምንሸልም ከሆነ የዩናይትዱን የ set piece አሰልጣኝ ደግሞ ምን ልንላቸው፣ ካርሎስ ምን ልንላቸው እንደምንችል እንግዲህ መነጋገር ይቻላል። ማንቸስተር ዩናይትድ በጣም በሚያበሳጭ ሁኔታ ከ set piece ኦች ጎሎችን እያስተናገደ ይገኛል። የቡድኑ ተከላካይ ማርቲኔዝ፣ ሊሳንድሮ ማርቲኔዝ አንድ ነገር መደረግ አለበት። Set piece ጎሉ ባይቆጠርብን ኖሮ፣ የመጀመሪያው ጎል በዛ መልክ ባይቆጠር ኖሮ የጨዋታው አጠቃላይ መልክ ይቀየር ነበር እና አንድ ነገር መደረግ አለበት በሚል ብስጭቱን ገልጿል። እና ዩናይትድ ይሄ መከላከል ጉዳዩ ከፍተኛ ከፍተኛ አጣብቂኝ ውስጥ እንደጣለው መረዳት ይቻላል። ሩበን አሞሪም የ set piece አሰልጣኛቸውን ከመውቀስ ይልቅ የሚመለከተው እኔን ነው፣ እኔ ኃላፊነቱን ወስዳለሁ ሲሉ ተናግረዋል። ብዙ መስራት የሚገባን ክፍተት እንደሆነ ግን እናምናለን ሲሉ ከጨዋታው በኋላ ለመገናኛ ብዙኃን ሀሳባቸውን ሰጥተዋል። ከዛ ውጭ እንግዲህ በማንቸስተር ዩናይትድ በኩል በጣም የሚያሳስበው ነገር አስቀድሞ ጎል የሚቆጠርበት ቡድን መሆኑ ነው። እንግዲህ ሩበን አሞሪም እንደመጡ በተለይ በሁለቱ ጨዋታዎች የኢፕስዊች ጋር በፕሪሚየር ሊግ፣ ከቦዶ ግሊምት ጋር በዩሮፓ ሊግ ባደረጓቸው ጨዋታዎች ዩናይትድ በጣም ፈጥኖ ጎል የሚያስቆጥር ቡድን እንደነበር እናስታውሳለን። የመጀመሪያዎቹ ሰከንዶች ላይ፣ ሁለተኛው አጋማሽ የመጀመሪያዎቹ ደቂቃዎች ላይ ጎሎችን የሚያስቆጥር ቡድን እንደነበር እናስታውሳለን። በጊዜ ሂደት ግን ማንቸስተር ዩናይትድ በከፍተኛ ሁኔታ ተጋጣሚዎቹ ቀድመው ጎል የሚያስቆጥሩበት፣ 1-0 እየተመራ ከዛ ተራራውን ለመውጣት የሚታገል ቡድን ሲሆን እየተመለከትነው እንገኛለን። ለስድስተኛ ተከታታይ ጊዜ በሶስት የውድድር መድረኮች ላይ ዩናይትድ አስቀድሞ ጎል እየተቆጠረበት ከዛ በኋላ ያንን ጎል ለማካካስ ከፍተኛ መከራ ውስጥ ሲገባ፣ ትጋት ውስጥ ሲገባ እንመለከተዋለን። በአንዳንድ ጨዋታዎች ላይ ቀንቶታል። ለምሳሌ በኢቲሃዱ ጨዋታ ማንቸስተር ሲቲ እየመራ ውጤት አግኝቶ እንደነበር እናስታውሳለን። በቪክቶሪያ ፕሌዘኑም ጨዋታ እንደዚሁ ድል ቀንቶት ተመልክተናል። በኢቲሃድ እንደዚሁ በፕሌዘን እነዚህ ነገሮች ቢሳኩለትም ግን በቶተንሃሙ ጨዋታ ሽንፈት አስተናግዷል። አስቀድሞ ሶስት ጎሎች ተቆጥሮበት ነበር። ከዛ በኋላ ዩናይትድ ወደ ጨዋታ ዘግይቶ ቢገባም ሁለት ጎሎችን ቢያስቆጥርም መጨረሻ ላይ አንድ ጎል ተጨማሪ አስተናግዶ ሊሸነፍ ግድ ሆኖበታል እና በስድስት ተከታታይ ጨዋታዎች ላይ አስቀድሞ ጎል ይቆጠርበታል። አንዳንዶቹን ይቀለብሳል፣ አንዳንዶቹን በአቻ ውጤት አጠናቋል፣ አንዳንዶቹን ደግሞ ተሸንፏል እና በተደጋጋሚ የመመራት አጋጣሚዎች ሲፈጠሩ እና ቡድን ቀስ ብሎ ወደ ሜዳ ሲገባ የሚያወጣው energy ይጨምራል። በቀጣይ ጨዋታዎች ላይ ተጽዕኖ ከፍ ይላል። ይህንን ደግሞ በማንቸስተር ዩናይትድ ላይ እየተመለከትነው እንገኛለን ማለት ነው። በጣም ትንንሽ የሚባሉ ቡድኖች ከማንቸስተር ዩናይትድ አንጻር እንደ በርንሞዝ መጫወት ነበረበት ማንቸስተር ዩናይትድ። ትንሾቹ የተባሉት፣ በጣም በበጀትም በተለያየ መልክ ትንሽ የተባሉት በርንሞዞች ለዩናይትድ ከባድ ፈተና መሆናቸውን በተደጋጋሚ እያሳዩ ይገኛሉ። በ1960 በኋላ በርንሊ በተመሳሳይ ሁኔታ ተመሳሳይ ውጤት በተከታታይ ዩናይትድን ካሸነፈ በኋላ በርንሞዝ አምና ባሸነፈበት ውጤት ኦልትራፎርድ ላይ ተመሳሳይ ድል ሲያስመዘግብ የመጀመሪያው ነው። Almost ከ64 ዓመታት በኋላ ማለት ነው። ዩናይትድ የፕሪሚየር ሊግ የደረጃ ሰንጠረዡን 13ኛ ሆኖ ያጠናቅቃል። ከገና በፊት 13ኛ ሆኖ ያጠናቅቃል። ይህም እንግዲህ ፕሪሚየር ሊግ የምንለው ነገር ከተጀመረ ጀምሮ ሆኖ የማያውቅ ነው በማንቸስተር ዩናይትድ። ጨዋታው ሲጠናቀቅ የተወሰኑ ደጋፊዎች በቡድናቸው ላይ ያላቸውን ብስጭት ገልጸዋል። እንግዲህ ደጋፊውን የሚያበሳጩ ብዙ ክስተቶች ተከስተዋል። እንደሚታወቀው የትኬት ዋጋ መናር ደጋፊውን አበሳጭቷል። በዛ ላይ ደግሞ የቡድን ውጤት እንዲህ ደካማ ሲሆን የበለጠ ደጋፊዎች ቁጣቸውን እንዲገልጹ የሚያበረታ ምክንያት ሆኖ እናገኘዋለን። በነገራችን ላይ ሊቨርፑል ላይም እንደዚሁ የማንቸስተር ዩናይትድ የምንጊዜም ተቀናቃኝ የሊቨርፑል ደጋፊዎችም በስታዲየም ዋጋ ጭማሪ ላይ ተቃውሟቸውን እያሰሙ እንደሆነ ይታወቃል። ሊቨርፑል ከማንቸስተር ዩናይትድ በአንፊልድ ሮድ January 5 ይገናኛሉ። በዛ ጨዋታ ላይ የሁለቱ ክለቦች ደጋፊዎች በጋራ በመሆን የዚህ የትኬት ዋጋ ጭማሪውን በመቃወም በጋራ ይቆማሉ ተብሎ ይታሰባል። እንግዲህ ሩበን አሞሪም መጥቷል ያሉት የማዕበል ጉዳይ እየመጣ ይመስላል። በማንቸስተር ደርቢ ትንሽ ፋታ የሚያገኙ ቡድናቸው የሚነቃቃ መስሎ ነበር። በሁለቱ ጨዋታ ሽንፈቶች፣ በካራባው ሽንፈት በቶተንሃም፣ ትናንት በበርንማውዝ፣ በተለይ ትናንቱ በጣም አስገራሚ ሽንፈት ነው፣ ያልተጠበቀ ሽንፈት ነው። መልሶ አሰልጣኙን ወደ crisis ኣቸው፣ ወደ ቀውሳቸው፣ ወደ ማዕበሉ፣ ዩናይትድን ይመተዋል ወዳሉት ማዕበሉ መልሷቸዋል። አሰልጣኙ ከጨዋታ በኋላ ጋዜጠኞች ሀሳባቸውን ሰጥተዋል። እንደዚህ አይነት አጋጣሚዎች፣ እንደዚህ አይነት ሁኔታዎች እንደ ማንቸስተር ዩናይትድ ላሉ ክለቦች በጣም ከባድ ናቸው። ለእያንዳንዱ የማንቸስተር ደጋፊ፣ ለእያንዳንዱ ማንቸስተርን ለሚመለከተው አካል ሁሉ በጣም ከባድ ነው ሲሉ ተናግረዋል። ደጋፊዎች ተበሳጭተዋል፣ ደክሟቸዋል። ይህንን ደግሞ ከመጀመሪያው ጀምሮ በስታዲየሙ ይህንን መረዳት የምንችል ይመስለኛል እና ቁጣውን እና ብስጭቱን የምንረዳው ነው ሲሉ ሀሳባቸውን አስቀምጠዋል። ዩናይትድ የተጫወተበት መንገድ፣ በየጊዜው የሚጫወትበት መንገድ፣ እኒህ ወጣት አሰልጣኝ ከስፖርቲንግ ሊዝበን ማንቸስተር ዩናይትድን ሊያድኑ ይችላሉ ተብሎ የመጡት አሰልጣኝ የሚጠብቃቸው ስራ ምን ያህል ከባድ እንደሆነ የተረዱበት ይመስላል። እሳቸው ከመምጣታቸው በፊት ዩናይትድ 13ኛ ደረጃ ላይ ነው። እሳቸው ከመጡ በኋላ 6 ሳምንታት በኋላ ማንቸስተር ዩናይትድ 13ኛ ደረጃ ላይ ነው። ምናልባት የሚቀየሩት ነገሮች እንዴት ይመጣሉ ብለን ካሰብን በእርግጠኝነት አሰልጣኙ ከመጡ በኋላ ማንቸስተር ዩናይትድ በውጤት መልኩ የቀየራቸው ነገሮች የሉም። ያንን መናገር ይቻላል። ነገር ግን የጨዋታ control ኡ እስከ 60% ድረስ የ possession የበላይነቶችን የመያዙ ጉዳይ፣ በጨዋታ ቅርጽ ነገሮችን የመቆጣጠር ጉዳይ ከታየ ግን ሩበን አሞሪም ለውጥ አምጥተዋል ማለት ይቻላል። ለማንቸስተሮች ከ Christmas በፊት የነበረው ጨዋታ መልካም አልነበረም። ዘንድሮ አስደናቂ በሆነ ጉዞ ላይ ያለው የአንዶኒ ኢራኦላ ቡድን ግን በፕሪሚየር ሊጉ ወደ አምስተኝነት ከፍ እስከ ማለት የደረሰበትን ውጤት አስመዝግቧል። በጣም አስደናቂ ውጤት ነበር። በብዙ የተጠበቀው የቶትናምና የሊቨርፑል ጨዋታ ብዙ ጎሎች ይስተናገዱበታል፣ ብዙ ጎሎች እንመለከትበታለን። Open play ይሆናል ተብሎ የተጠበቀው የሊቨርፑልና የቶትናም ጨዋታ 9 ጎሎችን የተመለከትንበት፣ ምናልባትም በዘንድሮ የፕሪሚየር ሊግ ውድድር ላይ አስደናቂና አዝናኝ ከነበሩ ጨዋታዎች መካከል አንዱ ነበር ማለት ይቻላል። በተለምዶ የአንጌ ፖስቴኮግሉ ቡድን ለተጋጣሚዎቹ በጣም በፍጥነት በፍጥነት ጨዋታዎችን የሚጀምር፣ ጎል የሚያስቆጥር ቡድን እንደሆነ እናውቃለን። ቶትናም 9 ጎሎችን በ15 ደቂቃዎች ውስጥ አስቆጥሯል በዚህ season።
ከየትኛውም ተጋጣሚ በላይ ነው። በመጀመሪያዎቹ 15 ደቂቃዎችም ያስተናገደው የጎል ብዛት አንድ ብቻ ነው። ይህም በየትኛውም ቡድን ውስጥ ትንሹ ነው። ከየትኛውም ቡድን ትንሹ ነው እና በጣም በፍጥነት የሚጀምር፣ ጎል የሚያስቆጥር ግን ደግሞ በመጀመሪያዎቹ 15 ደቂቃዎች ላይ ጎል የማያስቆጥር እንደሆነ እንረዳለን። Fast starter ነው ቶትናም ሆትስፐር። በተለይ ሜዳው ላይ እንደዚህ ለደጋፊዎቹ የሆነ መነሳሻ የሚፈጥሩ event ኦችን የሚፈጥር ክለብ እንደሆነ እንረዳለን። የአርኔ ስሎት ቡድን ይህንን የቶትናም ጥንካሬ ወስዶ ነው የጀመረው። በስፐርስ ሜዳ ላይ በከፍተኛ ሁኔታ በንቃትና በጫና የጀመረው ቡድን ሊቨርፑል ሆኖ ተመልክተነዋል። ከመጀመሪያ ፊሽካ መነፋት ጀምሮ ሉዊስ ዲያዝ፣ ሶቦስላይን የመሳሰሉ ተጫዋቾች በከፍተኛ ሁኔታ pressing ኡን ሲመሩ ነበር። በኋላም የአንጌ ፖስቴኮግሉ ቡድን ጎሎችን እንዲያስተናግድ አድርገውታል። መሐመድ ሳላህ ብቻ በመጀመሪያዎቹ 20 ደቂቃዎች ውስጥ ወደ አምስት የሚደርሱ የጎል ሙከራዎችን እስከ ማድረግ ደርሷል። የግብ ጠባቂውን የፍሬዘር ፎርስተርን በዩናይትዱ ጨዋታ ላይ ተመልክተነዋል። ሁለት ጎሎችን ስፐርስ እንዲያስተናግድ ምክንያት የሆኑ ስህተቶችን ሲሰራ ተመልክተነዋል። በዚህኛው ጨዋታ ላይም በምቾት የሚጫወት ሆኖ አልተመለከትነውም እና ሊቨርፑል በከፍተኛ ሁኔታ የቶትናምን ጥንካሬ ወርሶ በመጀመሪያዎቹ ደቂቃዎች ላይ ያደረገው እንቅስቃሴ ውጤታማ አድርጎታል። ሉዊስ ዲያዝ በ23 ደቂቃ ውስጥ ጎል እንዲያስቆጥር አድርጓል። የ30 ደቂቃ ብቻ እንዳለፈ ሊቨርፑል በ10 በላይ ሙከራዎችን ማድረግ ችሏል። በአንጌ ፖስቴኮግሉ ቡድን ውስጥ 23 ኳሶችን በተቃራኒ በቶተንሃም ሆትስፐር የግብ ክልል ውስጥ መንካት ችሎ ነበር እና ምን አይነት ድንቅ አጀማመር ያሳየበትን ጨዋታ ተመልክተናል። በኋላም አሌክሲስ ማካሊስተር ሁለተኛ ጎል አስቆጠረ። ጄምስ ማዲሰን ለቶትናም ሆትስፐር ጎል ቢያስቆጥርም ቀስ እያለ መሐመድ ሳላህ ሁለት ጎሎችን እንዲሁም ደግሞ ሉዊስ ዲያዝ ስድስተኛዋን ጎል በድጋሚ አስቆጥሮ ሊቨርፑል 6-3 በሆነ ውጤት ማሸነፍ ችሏል። አሁን ከቼልሲ በ4 ነጥቦች ከፍ ብሎ አንድ ጨዋታ እያለው 39 ነጥቦችን ሰብስቦ ወደ Boxing Day fixture ኦች ያምራል ማለት ነው። ቶትናም 11ኛ ደረጃ ላይ ይቀራል ማለት ነው። ይሄ ሊቨርፑል ብዙ ብለንለታል። እንግዲህ በጣም በየጨዋታው ላይ የሚፈጠሩ ድንቅ ኮከቦች አሉት። ለምሳሌ በስፐርሱ ጨዋታ ላይ ከመጀመሪያው ጨዋታ እስከ መጨረሻው የጨዋታ ፊሽካ ድረስ ዶሚኒክ ሶቦስላይ በጣም ድንቅ ነበር። ሁለቱም ቡድኖች ተቀራራቢ የሚባል formation የያዙ ይመስሉ ነበር። 4-3-3፣ 4-2-3-1 formation ኦችን ይዘው ነበር። በአብዛኛው የሊቨርፑል አጨዋወት ላይ ዶሚኒክ ሶቦስላይ ድንቅ ነበር። እንደ ጎሜዝ፣ ሉዊስ ዲያዝ፣ መሐመድ ሳላህ አይነት ተጫዋቾች በጣም ድንቅ ነበሩ ማለት ይቻላል። ማንቸስተር ዩናይትድን አሸንፈው ለካራባኦ ካፕ ፍጻሜ ግማሽ ፍጻሜ የደረሱት ቶትናም ሆትስፐሮች በአንጌ ፖስቴኮግሉ ስር እስከምን ይደርሳሉ የሚለው ነገር እንደገና እንዲጠየቅ ምክንያት የሆነ ሆኗል። በእርግጥ ፖስቴኮግሉ በተከታታይ squad ኣቸው ላይ ጠበብ ያለውን አማራጫቸውን ነው የሚጠቀሙት። በጉዳት እና ደግሞ በጣም ከባድ የሆኑ fixture ኦችን በተከታታይ እያገኙ ስለሆነ ከ best 11 ኣቸው ያለፉትን ሶስት ጨዋታዎች ዘጠኙ ጀምረዋል እና በሊቨርፑል ጨዋታ ላይ አብዛኛው ምርጥ የነበሩት፣ በዚህ season ላይ ምርጥ የነበሩ ወሳኝ ተጫዋቾቻቸው ደክመው ተመልክተናቸዋል። በዛ ላይ ደግሞ የሊቨርፑል pressing፣ የሊቨርፑል አጨዋወት ቶተንሃም ሆትስፐር በአብዛኛው እንዲጋለጥ አድርጓል እና የስፐርስ ከአንጌ ፖስቴኮግሉ ጋር እስከ የት ይደርሳል የሚለው ሌላ አነጋጋሪ ሆኗል። ጎል የሚያስቆጥር ቡድን ነው። Entertain የሚያደርግ ቡድን ነው። እሳቸው እንዳሉት ግን ዝም ብሎ በሩን ከፍቶ ጎል እያስተናገደ በፕሪሚየር ሊጉ እስከምን ድረስ መዝለቅ ይችላል የሚለው ነገር ትልቅ አነጋጋሪ ነገር የሚሆን ይመስለኛል። ባለፉት ሁለት ጨዋታዎች ብቻ ዘጠኝ ጎሎችን አስተናግደዋል። በማንቸስተር ሶስት ጎል ተቆጥሮባቸዋል። በሊቨርፑል ደግሞ ስድስት ጎሎች ከመረብ አርፈውባቸዋል። በ60 ደቂቃ ውስጥ አምስት ጎል አስተናግደዋል በሊቨርፑሉ ጨዋታ ላይ። በኋላ ላይ እንደ ኩሉሴቭስኪ፣ ሶላንኬ ጎሎችን አስቆጥረው ውጤቱ በክብር እንዲጠናቀቅ ሙከራ አደረጉ እንጂ በከፍተኛ ሁኔታ የሊቨርፑል እንቅስቃሴ ቶትናምን የበለጠ ያጋለጠ ሆኖ ተመልክተነዋል። የአንጌ ፖስቴኮግሉ ወደ ፕሪሚየር ሊጉ ከመጡበት ሰዓት ጀምሮ በወጥነት አንድ ጥያቄ ይነሳባቸዋል። ይህም ጥያቄ በፕሪሚየር ሊጉ መከላከል የማጥቃትን ያህል ወሳኝ ነው። ቡድን balance መሆን መቻል አለበት። ያንን balance እስካልፈጠሩ ድረስ ተጫዋቾቻቸው ጎል የሚያስተናግዱ፣ ቡድናቸው በስፋት ጎል የሚያስተናግድ ሆኖ እንዴት በከፍተኛ ደረጃ መፎካከር የሚገባውን ቡድን በዚህ philosophy፣ በዚህ የስልጠና እቅድ ብቻ፣ ማጥቃት ብቻ በሚለው ፍልስፍናቸው መምራት ይችላሉ የሚለው ነገር ጥያቄ ሆኖ እንዲመጣ ያደረገ የሊቨርፑልን ብልጫ ተመልክተናል። ወደ መጨረሻዎቹ 20 ደቂቃዎች ሊቨርፑል ትንሽ ተቀዛቅዞ ነበር። ያኔ ቶተናም ሁለት ጎሎችን በሶላንኬ እንዲሁም ደግሞ በኩሉሴቭስኪ አስቆጥሮ ውጤቱ የተቀራረበ እንዲመስል አድርጓል። ይህም የሆነበት ምክንያት ሁሉም ነገር ተጠናቀቀ ብለን ባሰብንበት ሰዓት ያሳየነው የ20 ደቂቃ performance ደካማ ነበር። በ concentration drop አድርገን ነበር። በተለያዩ ምክንያቶች ላይ በነበርንበት አቋም ልክ ስላልነበርን የመጨረሻዎቹ 20 ደቂቃዎች ትክክል አልነበሩም ሲሉ አርኔ ስሎትም ከጨዋታ በኋላ ገልጸውታል። እና በጣም እንደተጠበቀው አዝናኝ፣ እንደተጠበቀው ክፍት፣ እንደተጠበቀው ስህተቶችም ጭምር የነበሩበት፣ ለሊቨርፑል ደጋፊዎች በጣም አስደሳች comeback፣ ከሁለት ተከታታይ አቻዎች በኋላ በከፍተኛ የብልጫ የተገኘ 3 ነጥብ፣ ለቶትናም ደጋፊዎች ደግሞ እንደተለመደው የሚያስቆጭ አጋጣሚ፣ ቡድናቸው የትኛውንም ቡድን በመከላከል ሂደት ውስጥ የሚያሳየውን ክፍተት እንደገና የተረዱበት፣ ለገለልተኛ ደጋፊዎች ግን በፕሪሚየር ሊጉ ዘንድሮ ከተመለከትናቸው አዝናኝ ጨዋታዎች መካከል አንዱ ሆኖ ሊደመደም የሚችል ነው ብለን ማሰብ እንችላለን። እንግዲህ ፕሪሚየር ሊጉ በጣም ጥሩ አመጣጥ ያሳየው ቼልሲ፣ የኤንዞ ማሬስካው ቼልሲ፣ ሰሞኑንም ብዙ ስንልለት የነበረው ቼልሲ፣ ወደፊትም በዚህ አካሄዱ በፕሪሚየር ሊጉ ላይ ብዙ ልንናገርለት የሚገባው ቼልሲ ወደ ጉዲሰን ፓርክ አምርቶ 0-0 ተለያይቷል። ምናልባትም ለተወሰኑ ሰዓትም ቢሆን እንኳ የፕሪሚየር ሊጉ መሪነት ላይ ለመቀመጥ የሚችልበትን እድል አምክኗል። እንደገና ደግሞ ከሊቨርፑል ጋር አንገት ለአንገት ተናንቆ ሊሄድበት የሚችልበትን እድል ልክ ባለፉት ሁለት ጨዋታዎች ሊቨርፑል እንደጣለው፣ ባለፉት ሁለት ጨዋታዎች አርሰናል እንደጣለው፣ ቼልሲ ደግሞ በኤቨርተን ሜዳ ጉዲሰን ፓርክ ላይ ነጥብ ጥሏል። በመጀመሪያው አጋማሽ ትንንሽ መጠነኛ እድሎች ቢኖሩ የኤንዞ ማሬስካ ቡድን በጣም ወደ ኋላ ፈግፍጎ የሚከላከለውን የኤቨርተንን ቡድን አልፎ ጎሎችን ማስቆጠር ተስኖት ተመልክተናል። በተወሰኑ አጋጣሚዎች ላይ ጆርዳን ፒክፎርድ ያዳናቸው አጋጣሚዎች ነበሩ። ከዛ ውጭ ግን ቼልሲ ያን ያህል የሚታወቅበትን ብዙ ጎሎችን የመፍጠር አጋጣሚዎችንና የመጨረስ አጋጣሚዎችን ሳንመለከት ቀርተናል። ከ2021 በኋላ በቼልሲ ቡድን ውስጥ የተመለከትነው ጠንካራው ጠንካራው ቡድን ነው ብለን ማስቀመጥ እንችላለን። በእርግጥ ስታዲየሙ ከባድ ስታዲየም ነው። ሾን ዳይች ኤቨርተንን፣ አርሰናልን ነጥብ አስጥሏል ከሜዳ ውጪ፣ ወልቭስን አሸንፏል። ከቅርብ ጊዜያት ወዲህ ያለው የኤቨርተን መነቃቃት ከፍተኛ ነው። ጨዋታውና ከተማው ለተጋጣሚ ቡድኖች አስቸጋሪ ነው። ሜዳውና ከተማው የመርሲሳይድ ደርቢም የተሰረዘበትን ምክንያት እናውቃለን እና በተለይ የቼልሲ ሪከርድን ባለፉት ስምንት ጨዋታዎች መጥፎ ነው። ወደ አምስት ጨዋታዎችን ተሸንፏል በኤቨርተን ሜዳ። አምናም በዚህ ሜዳ 2-0 በሆነ ውጤት የሞሪሲዮ ፖቼቲኖ ቡድን ተሸንፎ እንደነበር ይታወቃል እና ኤንዞ ማሬስካ ከዚህ አንጻር ውጤቱን መጨረሻ ላይ ጥሩ ነው ብለውታል። እንደውም ከብሬንትፎርዱ ብሬንትፎርድን ካሸነፍንበት ጨዋታ ይሄ የተሻለ ነበር የሚል አስተያየትም ሰጥተውበታል። ዘንድሮ ዋንጫው ለማሸነፍ አልመጣንም የሚል ሀሳባቸውን ደጋግመው ይናገራሉ። በእርግጥም ግን ቼልሲ ባለፉት ጊዜያት ውስጥ ካሳያቸው እንቅስቃሴዎች አንጻር የእግር ኳስ ቤተሰቡ ደግሞ የዋንጫ ተፎካካሪ መሆናቸውን እያመነ በመጣበት ሰዓት በጉዲሰን ፓርክ ከኤቨርተን ጋር ነጥብ ተጋርተው ወጥተዋል። ይህም ለሊቨርፑል ትንሽ የመተንፈሻ space እንዲሰጠው አድርጓል። ቀደም ሲል እንደተናገርኩት ከ2021 በኋላ በቼልሲ ውስጥ የተመለከትነው የተቀናጀ፣ አሸናፊ፣ በጣም ጥሩ የሚባል የተግባባ ቡድን ነው። ግን በጉዲሰን ፓርኩ ጨዋታ ላይ ያን ያህል መልካም መልካም እንቅስቃሴዎች በተለይ በማጥቃት እንቅስቃሴ ላይ አልተመለከትንም። በመከላከሉ በኩል እንግዲህ አንዳንዴ ጨዋታን ማሸነፍ ካልቻልክ መሸነፍ የለብህም የሚል አስተያየት ይሰነዝራልና ማሬስካ ሁለቱ ተጫዋቾቻቸው ባዲያሺሊ እንዲሁም ደግሞ ፎፎና ከተጎዱ በኋላ በ makeshift defense ነው የገቡትና በአብዛኛው ኤቨርተንም ለጨዋታው ስጋት እንዳይሆን ግን ማድረግ ችሏል። የቼልሲ ጎል ያለማስቆጠር እንዳለ ሆኖ ያለ ዌስሊ ፎፎና፣ ያለ ቤን ዋይት ባዲያሽል የገባው የተከላካይ መስመርም ጥሩ የመከላከል እንቅስቃሴዎችን አድርጓል። ብዙ የማጥቃት እንቅስቃሴዎች ከኤቨርተን በስጋት መልክ ባይመጡም እንኳ በተወሰነ ደረጃ ጎል ሊሆኑ የሚችሉ እንቅስቃሴዎችን ማዳን የቻሉ የ makeshift ተከላካዮችን በጨዋታው ላይ ተመልክተናል። እንግዲህ ፕሪሚየር ሊጉ ወደ ተለየ እንቅስቃሴ እየገባ እየተመለከትነው እንገኛለን። በአርሰናል በሴልኸርስት ፓርክ 5-1 በሆነ ውጤት ክሪስታል ፓላስን አሸንፏል። ሊቨርፑል 6-3 በሆነ ውጤት ቶትናም ሆትስፐርን አሸንፏል። ማንቸስተር ሲቲ ተሸንፏል። ቼልሲ ከኤቨርተን ጋር ነጥብ drop አድርጓል። ዩናይትድ ከበርንሞዝ ጋር 3-0 በሆነ ውጤት የተሸነፈበትን ክስተት ተመልክተናል። በ Boxing Day ፍልሚያዎች ፕሪሚየር ሊጉ ይቀጥላል። እንግዲህ ሊቨርፑል 39 ነጥቦችን 16 ጨዋታዎች ተጫውቶ 39 ነጥቦችን ሰብስቦ በፕሪሚየር ሊጉ አናት ላይ ተቀምጧል። ከቼልሲ ጋር ያለው ነጥብ ልዩነት 4 ነው። ተስተካካዩን ጨዋታ ከኤቨርተን ጋር ማሸነፍ ከቻለ 7 ያደርሳል። ይሄ ከሊቨርፑል ከመጫወቱ በፊት ቼልሲ ጉዲሰን ፓርክ ላይ አሸንፎ ቢሆን ኖሮ ቼልሲ የፕሪሚየር ሊጉ መሪ ሆኖ ሊቨርፑል ጨዋታውን ሊያከናውን ይችል ነበር። በየጨዋታው፣ በየሳምንቱ፣ በየፍልሚያው ምን ያህል የፕሪሚየር ሊጉ ገጽታ እንደሚቀያየር የተመለከትንበት ነበር። በቼልሲና በአርሰናል የነበረው የ4 ነጥብ ልዩነት ወደ 2 ዝቅ ብሏል። አርሰናል 33 ነጥቦችን ይዞ በሶስተኛ ደረጃ ተቀምጧል። ሌላው አስደናቂ የፕሪሚየር ሊጉ ግስጋሴ እያሳየ የሚገኘው ኖቲንግሃም ፎረስት ከሲቲ፣ ከአርሰናል ሽንፈቶች አገግሞ በተከታታይ ባገኛቸው ድሎች ተመልሶ ወደ ቻምፒየንስ ሊግ spot ተመልሷል። 31 ነጥቦችን በመያዝ አራተኛ ደረጃ ላይ ነው። በርንሞዝ ብዙ ያልተናገርንለት የአንዶኒ ኢራኦላ ቡድን 28 ነጥቦችን ከአስቶን ቪላ እኩል በመሰብሰብ አምስተኛ ነው። አስቶን ቪላ ስድስተኛ፣ ማንቸስተር ሲቲ ወደ ሰባተኝነት ወርዷል። ይሄ በቅርብ ጊዜያት ውስጥ በሲቲ ታሪክ ተመልክተነው የማናውቀው ጉዳይ ነው። ሲቲ ባለፉት 12 ጨዋታዎች 9 ሽንፈቶችን አስተናግዷል። በነገራችን ላይ ማንቸስተር ሲቲ ባለፉት ስምንት ጨዋታዎች፣ የፕሪሚየር ሊግ ጨዋታዎች ብቻ ከመዘንነው፣ ትናንትና ሳውዛምፕተን ከፉልሃም ጋር 0-0 በመለያየቱ የተነሳ በስምንቱ ጨዋታዎች ብቻ 20ዎቹን የፕሪሚየር ሊግ ክለቦች የምናወዳደር ከሆነ የመጨረሻው 20ኛው ደረጃ ላይ የሚቀመጠው ቡድን በፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ ይሆናል። 19ኛ ሳውዛምፕተን ነው እና ፔፕ በአሁኑ ሰዓት literally እየተጫወተ የሚገኘው ላለመውረድ ነው ብለን ማሰብ እንችላለን። በሐሙስ በ Boxing Day ጨዋታ ፕሪሚየር ሊጉ ይቀጥላል። ማንቸስተር ሲቲ ኤቨርተንን በኢቲሃድ ያስተናግዳል። በርንሞዝ ከክሪስታል ፓላስ ይገናኛሉ። ኤንዞ ማሬስካ በለንደን ደርቢ ቼልሲና ፉላም ይገናኛሉ። የኤንዞ ማሬስካው ቼልሲ ፉላምን ስታምፎርድ ብሪጅ ላይ ያስተናግዳል። በሌላ ከባድ ጨዋታ ሴንት ጄምስ ፓርክ ላይ አስቶን ቪላ ከኒውካስል ይገናኛሉ። ኖቲንግሃም ፎረስት የፕሪሚየር ሊጉን አራተኛ ደረጃ የቻምፒየንስ ሊግ spot የያዘው የኑኖ ኤስፒሪቶ ሳንቶስ ቡድን ቶትናም ሆትስፐርን ያስተናግዳል። አንጌ ነገሮችን ማስተካከል ካልቻሉ፣ በፎረስት ሌላ ሽንፈት ካጋጠማቸው ምናልባትም ወደ sack race ኡ፣ ወደ የመሰናበት ጭምጭምታው ሊመለሱ ይችላሉ ተብሎ ይጠበቃል። ከዛ ውጭ ሳውዛምፕተን ከዌስትሃም ዩናይትድ ይጫወታሉ። ወልቭስ ከማንቸስተር ዩናይትድ፣ ይህም ጨዋታ በሞሊኖ የሚደረግ ጨዋታ ነው። በተለይ ለሩበን አሞሪም፣ በተከታታይ ቀውስ ውስጥ ለገቡት ሩበን አሞሪም ሌላ ከባድ ጨዋታ፣ አስቸጋሪ በሚባል ስታዲየም ላይ ከባድ ጨዋታ ሊገጥማቸው ይችላል። ወልቭስ ከማንቸስተር ዩናይትድ፣ ሊቨርፑል ከሌስተር ሲቲ ጨዋታቸውን ሐሙስ ያደርጋሉ ማለት ነው። ሐሙስ በ26 ያከናውናሉ። ከዛ በማግስቱ ብራይተን ከብሬንትፎርድ እንዲሁም ደግሞ አርሰናል ከኤፕስዊች ታውን፣ አርሰናል ሜዳው ኤምሬትስ ላይ ኢፕስዊች ታውን ያስተናግዳል። ብራይተን እንደዚሁ በሜዳው ብሬንትፎርድን ይገጥማሉ ማለት ነው። ፕሪሚየር ሊጉ የእሁዱ ጨዋታ ይህንን ይመስላል። ወደ ሻምፒዮንነት ፉክክሩ የሚደረገው ግስጋሴ የጥር የዝውውር መስኮቶችን ተከትሎ ደግሞ ሌላ መልክ የሚይዝበትም አጋጣሚ ሊፈጠር ይችላል። በተወዳጁ ጣቢያችን በብስራት ኤፍኤም 101.1፣ በትሪቡን በቀጥታ በሬዲዮ ፕሮግራም እንዲሁም ደግሞ በዚህ በዩቲዩብ ገጼ፣ በፍቅሬ ይልቃል የዩቲዩብ ገጽ ላይ ወቅታዊ ሁነቶችን፣ አነጋጋሪ ክስተቶችን እና ማራኪ ዶክመንተሪዎችን ማቅረባችንን እንቀጥላለን። Subscribe፣ share፣ like በማድረግ ቤተሰብነታችንን እናጠናክር እንላለን። አስተያየቶቻችሁን፣ የሚሰማችሁን፣ መስራት የሚገባኝም ፕሮግራሞች በተመለከተ በአስተያየት መስጫው ላይ አስፍሩልኝ። መልካም ቀን።